ጠላታችን ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ መድኃኔ ዓለም በተሰቀለበት፣ ዓለም በምላዋ በተባረከችበት፣ የኔና የእናንተ ሕይወት በሚጠበቅበት፣ በትምህርተ መስቀልና ማተብ የሥላሴን ስም እየጠራን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን፣ ካለመኖር ወደ መኖር አምጥተህ ደምና ጅማታችን አጥንትና ስጋችን አኳሁደህ ከአራቱ ባህርያተ ስጋ ከሶስቱ ባህርያተ ነፍስ ሰው አድርገህ የፈጠርከን የሰራዊት ጌታ፣ ፈጥረህም ያልተውከን ለዘላለም የምትመግበን፣ በዚህ ዓለም ስጋችን በላይኛው ዓለም ነፍሳችን ሁሉም ያንተ ነውና ላንተ ምስጋና ይሁን፣ ምስጋና ይሁን፣ ምስጋና ይሁን። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን የድህነታችን መሰረት የእውቀታችንም መሰረት የድህነት ምንጫችን፣ ሲርበንም ምግባችን ሲጠማን መጠጣችን እርካታችን ወላዲተ አምላክ እመ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት ምራገ ጸሎት ምስጋና ይድረስሽ። ቅዱሳን እንደየክብራችሁ እንደየማዕረጋችሁ እንደየስጦታችሁ ምስጋና ይድረሳችሁ። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር አባታችን መላከ ሕይወት ቆሞስ አባ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ቅራኔ ሰሚ፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ እንደየክብራችሁ ሁላችሁም እንደምን አደራችሁ? አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እንደምን አደራችሁ? ሕፃናቱም ጭምር እንደምን አደራችሁ? ከሩቅም ከቅርብም ተጠርታችሁ መንፈስ ቅዱስ የሰበሰባችሁ በአውደ ምሕረቱ የተገኛችሁ ምሕረት የፈለጋችሁ በረከት በበረከት የታደላችሁ እንደምን አደራችሁ? እንዲሁም በዛሬው ዕለት ስጋውን ደሙን በመቀበል ስርዓተ ጋብቻችሁን የፈጸማችሁ እግዚአብሔር አምላክ የአብርሃም የሳራ ጋብቻ ያድርግላችሁና እንደምን አደራችሁ? እግዚአብሔር አምላካችን እግዚአብሔር ፈጣሪያችን ስሙ ለዘላለም ከምድር እስከ አርያም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም የተመሰገነ ይሁን። አመስግኑት እግዚአብሔርን። እንኳን ለአባታችን ለታላቁ ሊቅ ለታላቁ ነቢይ ለታላቁ ሰማዕት ለታላቁ ካህን ለአባታችን ለቅዱስ ያሬድ ዓመታዊ በዓል እንዲሁም ለአቡነ ሐራ ድንግል እንዲሁም ለኢያቄም ለሐና ወርሃዊ በዓላቸው ነውና በሰላም አደረሰን አደረሳችሁ። ጸሎት በሉ እስኪ። ጸሎት ራስን ሳይጠቅም ለሌላው አይሆንም። ጸሎት ራስን ሳይጠቅም ለሌላው አይሆንም። በዚህ ርዕስ እንደ እግዚአብሔር ቅዱስ ፍቃድ ትንሽዬ ደቂቃ እንማማራለን። ቃሉን የምናገኘው በማርቆስ ወንጌል ምዕራፍ 6 ቁጥር 12 አካባቢ ጀምረን ስንመለከት አባቶቻችን የተረጎሙት ነው። አንድምታውን ስታነቡ ነው የምታገኙተይ። ይሄን አንስተን ትንሽ እንማማራለን። ጸሎት ራስን ሳይጠቅም ወደ ሌላው አይሄድም ወይም ለሌላው አይሆንም በሚል ርዕስ ነው የምንማማረው። የሚያስተምር ማን ነው? የሚመክር ማን ነው? እግዚአብሔር ነው። እንግዲህ አባቶቻችን ቅዱሳንን ጸሎት የሚጸልዩት የጸለዩት ጸሎት መጀመሪያ ራሳቸውን ጠቅሟቸዋል።
ከዛ ቀጥሎ ነው ደግሞ ሁሉንም ሊጠቅም የቻለው ማለት ነው። ራስን ሳይጠቅም ወደ ሌላው አይሄድም። መጀመሪያ ጸሎት ራስን ይጠቅማል። እና አባቶቻችን ቅዱሳን የጸለዩት ጸሎት ጤዛ ልሰው፣ ድንጋይ ተንተርሰው፣ ከዘመድ ርቀው፣ ካፈር ወድቀው፣ ድምፀ አራዊትን ግርማ ሌሊትን ታግሰው የጸለዩት ጸሎት መጀመሪያ ራሳቸውን ጠቅሟቸዋል። ቅዱስ አስብሏቸዋል። ቅዱሳንም አድርጓቸዋል። ቀድሷቸዋል፣ ባርኳቸዋል፣ አክብሯቸዋል፣ ከፍ አድርጓቸዋል። እዛ ቀጥሎ ደግሞ እኛንም ከመከራ ስጋም ከመከራ ነፍስ ጠብቆናል። የአባቶቻችን ጸሎት የማን ጸሎት? አቤት፣ የአባቶቻችን የቅዱሳን ጸሎት፣ የአባቶቻችን የነቢያት ጸሎት በወቅቱ የነበሩትን ሕዝቦች፣ በወቅቱ የነበረውን በዓለም የነበረውን ሕዝብ ከደዌ ስጋ ይፈውስ ነበረ። ከደዌ ስጋ ይፈውስ ነበር። ራሳቸውንም ጠቅሞ ሌላውንም ከደዌ ስጋ ይፈውስ ነበር። ራሳቸውንም ጠቅሟቸዋል። ከአላውያን ነገስታት እንዲሁም ደግሞ ከአስመሳይ ነቢያት ጠብቋቸዋል። ለምሳሌ ስንመለከት በእነ ኤልያስ ዘመን ብዙ አስመሳይ ነቢያት ነን የሚሉ የጣዖት ካህናት፣ የጣዖት ነቢያት ነበሩ። እነዛን ነቢያት ድል ነስቶ የኤልያስ ጸሎት እሱን ደግሞ ከኤልዛቤል ጥላቻ፣ ከአክዓብ ጥላቻ ጠብቆታል። ከታቀደለት ከተፈረደበት ሞት ጠብቆታል። ሌሎቹንም ነቢያት እንደዚሁ። ሙሴን ከፈርዖን ጥላቻ፣ ከፈርዖን ጉልበት አመፅ፣ ከፈርዖን ትጥቅ፣ ከፈርዖን ብዙ፣ አዎ፣ ብዙ ጥላቻ ሙሴን አድኖታል። ሙሴ ራሱንም ጠብቆ ራሱን አድኖ መጀመሪያ ይገርማቸዋል። መጀመሪያ እንደውም ባህር ላይ ተጥሎ፣ ባህር ዳር ተጥሎ፣ በሳጥን ተጥሎ ሊረገጥ የነበረውን እንግዲህ በዛን ሰዓት ሕፃን አይደል እንዴት ጸለየ ትሉኝ እንደሆነ እናቱም ጸልያለች፣ ሌሎቹም ጸልየዋል። እሱም ደግሞ ገና እናቱ ማህፀን ጀምሮ ጸሎተኛ ነው። ስለዚህ ጠብቆታል። የነቢያት ጸሎት ከደዌ ሥጋ ራሳቸውንም ፈውሷል፣ ሕዝቡንም ፈውሷል። የሙሴ ጸሎት እስራኤልን አሻግሯል። ባሕረ ኤርትራን ከፍሎ አሻግሯል። የአባታችን የቅዱስ ያሬድ ጸሎትስ ወደሚለው እንምጣ። ባጭር ባጭሩ እየሰማችሁ ነው። አባታችን ቅዱስ ያሬድ ባለ ብዙ ጸጋ ነው። ባለ ብዙ ጸጋ፣ ካህን፣ ሊቅ፣ ባሕታዊ፣ ሰማዕት፣ ጻድቅ፣ ጻድቅ ለዛውም እስካሁን ድረስ ጸሎቱ በሕይወት ያኖረው ጻድቅ፣ እስካሁን ድረስ ከዓለም ፍጻሜ እስከ ምጽአተ ዓለም ድረስ በሕይወት የሚኖር ጻድቅ፣ ጸሎቱ እስከ ምጽአት ድረስ፣ አዎ፣ እስከ ምጽአት ዋዜማ ድረስ ጸሎቱ በሕይወት የሚያኖረው ጻድቅ። መናፍቃን ይህን ሲሰሙ ምናልባት ራሳቸውን ያዞራቸው ይሆናል፣ ዓይናቸውን ያጨልመው ይሆናል፣ ብዙ ንዴት ስሜት ይኖራቸው ይሆናል ይህን ሲሰሙ ማለት ነው። ግን ቅዱስ ያሬድ በሕይወት የሚኖር ጻድቅ ነው። በምን የሚኖር? በሕይወት የሚኖር ጻድቅ፣ ሳይሞት የሚኖር፣ በሕይወት ስላችሁ ሳይሞት የሚኖር፣ ስጋውም ነፍሱም እንዳለች በሕይወት ሳይሞት የሚኖር ጻድቅ። አዎ፣ ካህን ነው ብያችኋለሁ። ካህን ነው። ስልጣነ ክህነት አለው። ከቃሉ ጋር ናችሁ። ስልጣነ ክህነት አለው። ሊቅ ነው። ይሄን ሁሉ ሊቃውንት ያፈራ እሱ ነው። ይሄን ሁሉ ሊቃውንት ያፈራ የቅዱስ ያሬድ ልጆች ናቸው። ማታ ከምሸቱ 3 ሰዓት ጀምረው እስካሁኗ ሰዓት ድረስ ያስደስቱን የቆዩት ሊቃውንት የቅዱስ ያሬድ ፍሬ ናቸው። ካህን ነው፣ ሊቅ ነው። ሌላው ደግሞ ደራሲ ነው። መታደል እኮ ነው ይህን ያህል ጸጋ መሰጠት። ደራሲ ነው። በዕዝል በግዕዝ በአራራይ ዜማውን የደረሰው ኢትዮጵያን ትልቅ ባለሀብት ትልቅ ባለሀብት ያደረጋት ቅዱስ ያሬድ ነው። ደስ ይበላችሁ፣ የእኛ አባት ነው። የተወለደውም ኢትዮጵያ ነው፣ ያደገውም ኢትዮጵያ ነው፣ የተማረውም ኢትዮጵያ ነው። ዜማውንም ያበረከተ ለኢትዮጵያ ነው። ክብርና ምስጋና ለመድኃኔዓለም ይሁን። የተወለደው በአክሱም አካባቢ ነው። የተወለደው በአክሱም አካባቢ ነው። ትምህርትም የጀመረው 7 ዓመት የታገለው አክሱም አካባቢ ነው። ጌዲዮን ከሚባል መምህር ትምህርት ጀምሮ 7 ዓመት ግን ፊደል ሳያጸና ቆይቷል። ነው አይደል አባቶቻችን? 7 ዓመት ፊደልን አላጸናም። 7 ዓመት ፊደልን አላጸናም። ዋናው ግን ፍጻሜው አምሯልና የእኛንም ፍጻሜ ያሳምርልን። አሁን አንዳንዶች አሉ እንደው ገና አስቀድሞ ገና በ3 ዓመት በ4 ዓመት ምላሳቸው የሚውለበለብና በጣም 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 ሊቅ የሆኑ ሰዎች አሉ። ግን ፍጻሜያቸውን ያሳምርልን። ፍጻሜያቸው ነው የሚያስፈራኝ። ከቃሉ ጋር ናቸው። ፍጻሜያቸውን የሚያስፈራኝ ፍጻሜያችንን ያሳምርልን። ቅዱስ ያሬድ ግን 7 ዓመት ፊደል ሳያጸና ቆይቶ መጨረሻ ግን ፍጻሜው አምሯል። ለእኛም ደግሞ የበረከት አባት ሆኖናልና ክብር ይግባው፣ እናከብረዋለን፣ እናከብረዋለን። ጽላት ተቀርጾለት ታቦት አውጥተን በማህሌት አድምቀን እየዘመርን እናከብረዋለን። አሁንም ክብር ይግባው፣ እግዚአብሔርን ከፍ አድርጎታል። እኛም ልጆቹ ከፍ እናደርገዋለን፣ እናመሰግነዋለን። ክብር ይግባው ለጻድቁ አባታችን ለሊቁ አባታችን ለቅዱስ ያሬድ። ስለዚህ ካህን ነው፣ ሊቅ ነው፣ ደራሲ ነው ብያቸዋለሁ። ድርሰቱ ይሄ የምታዩት ድጓው፣ አቋቋሙ የእሱ ድርሰት ነው። ድጓው የእሱ ድርሰት ነው። በአክሱም አካባቢ ነው የተወለደው ብያቸዋለሁ። ቅድም መምህሩ ስለገለጹት እንግዲህ እኔ መጨመር አልችልም። በአክሱም አካባቢ ነው የተወለደው። ትምህርቱንም በዛው አካባቢ ጌዲዮን ከሚባል መምህር ነው የጀመረው። 7 ዓመት ፊደል ሳያጸና ቆይቷል። ከ7 ዓመት በኋላ ቤቱን ሲመለስ ግን መንፈስ ቅዱስ ገልጾለት ደራሲ ሆኗል። ክብር ይግባው ለእርሱ፣ ደራሲ ሆኗል። ጸሎተኛ ነው። ጸሎቱ ለራሱ ጠቅሞት እስከ ዓለም ፍጻሜ ድረስ ከወዲያኛው ዓለም ድረስ ለራሱ ጠቅሞት ሊቁ ቅዱስ ያሬድ እያስባለው ይኖራል። ይገርማቸዋል። ደግሞ በሕይወት ያኖረዋል ጸሎቱ በሕይወት። ስለዚህ እንደገና ደግሞ እየሰማችሁ ነው። ሰማዕት ነው ብያችኋለሁ። ሰማዕትነቱን ደግሞ ነግራችኋለሁ። እንዴት ሰማዕት አለው? ሰማዕት አይባልም ቅዱስ ያሬድ ልትሉኝ ይሆናል። እኔ አንድ ሰማዕትነት ያየሁት አለ። አፄ ገብረ መስቀል ጋራ በአንድነት ማህሌት አድረዋል። አንድ ቤተ ክርስቲያን ከቃሉ ጋር ናችሁ። ሰማዕት ማለት ደሙ የፈሰሰ ነው። አንድ ቤተ ክርስቲያን አፄ ገብረ መስቀል ጋር ማህሌት አደሩ። ቅዱስ ያሬድ ዜማውን ሲያንቆረቁረው ድምፁ በጣም ይመስጥ ነበረ፣ ልብ ይሰውር ነበረ። አሉበት አይታወቅም። አንዳንዱ ሰው ልቡ የሚሰወረው አረቂ ጠጥቶ ነው፣ ውስኪ ጠጥቶ ነው፣ ቢራ ጠጥቶ ነው። ልቡ ተሰውሮ ሲወድቅ፣ ሲመታ፣ ሲፈነከት፣ ደሙ ሲፈስ የማይታወቀው ሰክሮ ነው ወይም ደግሞ ታሞ ነው። ከቃሉ ጋር ናችሁ። አፄ ገብረ መስቀል ግን የሰከረው ልቡ የተሰወረው በቅዱስ ያሬድ ዜማ በቃለ እግዚአብሔር ነው፣ በእግዚአብሔር ቃል ነው። አብረው ከማሕሌቱ ንጉሱ እንደ ዛሬው ሳይሆን ንጉሱ እንደኛ ዘመን ሳይሆን የሚያድረው በዕለተ ሰንበት፣ በበዓለ ማርያም፣ በበዓለ ወልድ፣ በበዓላት ቁጥር ቤተ ክርስቲያን ነው የሚያድረው። ከቃሉ ጋር ናችሁ። ቤተ ክርስቲያን አድሮ ስጋውን ደሙን ተቀብሎ አዎ በክብር ወደ ቤቱ ተመልሶ ደግሞ በሌላኛው ቀን ዙፋን ላይ ተቀምጦ ፍርድ ያደላድል ነበረ። እግዚአብሔር ይረዳው ነበር። ከቃሉ ጋር ናችሁ። ፍርድ አልደላደል ያለው እግዚአብሔር አልረዳን ያለው ቤተ ክርስቲያንን ስለረሳናት ይመስለኛል። የአፄ ገብረ መስቀል ንግስናና የቅዱስ ያሬድ የማስተማር ዘመን የቅዱስ ያሬድ የማስተማር ዘመን አንድ ነበረ። ስለዚህ አፄ ገብረ መስቀል ቤተ ክርስቲያን ገብተው ከቅዱስ ያሬድ ጋር ማሕሌቱ ላይ ተገናኙ። ቅዱስ ያሬድ ዜማውን ሲያንቆረቁረው አጼ ገብረ መስቀል ልባቸው ተሰወረ፣ ተመሰጡ። እስከ ሰባቱ ሰማያት ድረስ ልባቸው ሄደ። ከቃሉ ጋር ናቸው። መላእክት ከቅዱስ ያሬድ ጋር ይዘምራሉ። ከማን ጋር? አቤት ምድራዊ መልአክ ነው ቅዱስ ያሬድ እና መላእክት ከቅዱስ ያሬድ ጋር ይዘምራሉ። የቅዱስ ያሬድ ድምፁ የተለየ ነው። አሁንስ አንዳንዴ ቅድም እህታችን አረጋዊን ስትዘምር፣ ቅድም ታምራት ሲዘምር፣ ቅድም ሰንበት ተማሪው ሲዘምር ልባችሁ አልተመሰጠም? ደስ አላላችሁም? አቤት ደስ አላላችሁም? ሐሳቡን ሁሉ አልረሳችሁትም? የቤቱን ጣጣ ያን ውጣ ውረድ ላይሳካላችሁ ሲያፍለከልካችሁ፣ ላይሳካላችሁ ሲያምተከትካችሁ፣ ላይሳካላችሁ ብቻችሁን ሲያስወራችሁ የነበረው መንፈስ አለቀቀም? ንገሩኛ፣ መስክሩ በማርያም አለቀቀም? ለቋል፣ ለቋል። በዛ ሰዓት ብቻውን የሚምተከተክ የለም። በዛ በዝማሬ ሰዓት በቃ ልቡ ተመስጦ ነው እያጨበጨበ የሚዘምረው። የቅዱስ ያሬድ ዝማሬ ንጉሠ ነገሥቱን ልቡን መሰጠው። ጠላት ይመጣብህ ይሆን? እንዴት አድርጌ ላስተዳድር ይሆን? ማን መፈንቅለ መንግስት ያደርግብህ ይሆን የሚለውን ነገር አስረሳው። የእግዚአብሔር ቃል አስረሳው፣ መሰጠው። ልቡ እስከ ሰባቱ ሰማያት መጥቆ ሄደ፣ ከመላእክት ጋር ሄደ። ከቃሉ ጋር ናችሁ። ስለዚህ የዛን ጊዜ ዝማሜ አለ። አሁን ዝማሜውን ታዩታላችሁ። አባቶቻችን ይዘማሉ። ዝማሜ አለ። ዝማሜ ይባላል። እስቲ መቋሚያዬን አምጣልኝ። እንዲህ ነው የሚደረግ። እንዲሁም ተክል የምትባል ዝማሜ አለች። በተለይ ደግሞ እንዲህ ነው የሚያደርጓት። መቋሚያዋን ሲይዟት በዚች ነው የሚይዟት። ይገርማቸዋል። ድች ያደረጉና እንዲህ አድርገው ይዘማሉ። እንዲህ አድርገው እንደዚህ ሲሉ አጼ ገብረ መስቀል ልባቸው ተመስጧል። እንዲህ አደረጉና እንደዚህ ሲሉ ወስደው ታቹ ጦር ነበረው፣ አራት ጠርዝ ጦር ነበረው። ያን ጊዜ አዎ እንዲህ አድርገው ሲዘሙ ወስደው ከቅዱስ ያሬድ እግር ላይ ችክል አደረጉት። እግሩን ሰንጥቆ ጨርሶ ጦሩ መሬት ገባ። ቅዱስ ያሬድ ውይ አላለም። እናቴ እኔና እናንተ እሾህ ሲወጋን እንዴት ነው? በዛ ሰዓት ቃሪዛ ፍለጋ ነው ወይም አምቡላንስ ፍለጋ ነው የሚሮጠው። እናት አለ እናቴ ደግሞ ያነኛው ደግሞ ኢንፌክሽን ሳይፈጥር ቶሎ በል ቶሎ በይ ነው የሚባለው። ወይ ዛሬ ቤተክርስቲያን ባትሄድ ኑሮ እንዲህ አትሆንም ነበረ። አይ እግዚአብሔር እንዴት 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 እንዴ እኔ ብመጣ እግዚአብሔር አንተን ብዬ ብመጣ እንዲህ አድርገህ እንዲህ አድርገህ ታስመታኝ ነበረ የሚለው። ይገርማል። ከቃሉ ጋር ናቸው። ወይም ደግሞ ክስ ነው የሚፈጠር የነበረው፣ ወይም ክስ ነው የሚፈጠር፣ ወይም ደግሞ ተቃውሞ። እንደምን አደራችሁ? ተቃውሞ። ምናልባት ጎጥ የለየው ሰው ከሆነ አሃ እኔ የእሱ አካባቢ ሰው ስላልሆንኩ ነው ተነሱልኝ ነበር የሚባለው። ከቃሉ ጋር ናቸው። እንዲያውም የቅዱስ ያሬድ አካባቢው ትንሽ ወደዚህ ወደ ዳገቱ ወደ በየዳ ስር ጠጋ ያለ ነው። ከቃሉ ጋር ናቸው። የዛን ጊዜ ነበር ከባድ ዘረኝነት የሚፈጠር የነበረው። አይደለም፣ የእግዚአብሔር ቃል መስጦታልና ቅዱስ ያሬድ ከመላእክት ጋር ነው ያለው። እግሩ አይታወቀውም፣ ስጋው አይታወቀውም። ከቃሉ ጋር ናችሁ። ምንም ማህሌቱን ሊያቋርጥም አልቻለም። ቃለ እግዚአብሔሩን ሊያቋርጥ አልቻለም፣ አልተሰማውም። አፄ ገብረ መስቀል ደንግጠዋልና እንዲህ ሲሉ ደም እየተንዠቀዠቀ ወደዛ ጎንደ ጎርፍ እየሄደ ነው ደም። ጀግናው ግን ዝም ብሎ ይዘምራል፣ አይታወቀውም። ጦሩ እንደተሰካ ነው። ጦሩን ሊያነሱ መልሰው ሊያነሱ ሊዘሙ መልሰው እንዲህ ሲሉ ተቸክሏል። እግር አልፎ ከመሬት ገብቷል። ከቃሉ ጋር ናቸው። ደነገጡ፣ ደነገጡ። ያሬድ፣ ቅዱስ ያሬድ መትቼህ አይደል እንዴ አሉት። ከቃሉ ጋር ናቸው። መትቼህ አይደል እንዴ? ኧረ እኔ አልታወቀኝም አባቴ አልታወቀኝም። በግድ አወጡትና ያንን ጦር እንዲሁ ምን ላድርግልህ፣ እንዲሁ ምን ላድርግልህ፣ ቃለ እግዚአብሔርህ እንደገና ይሄን ያህል ሲቸከልብህ ጦር ሲቸከልብህ የማያሰማ ትልቅ እድል ያለህ ጦር የማይገፋህ ምን ላደርግልህ አሉና ይሄ ዛሬ ጥንግ ድርብ ዛሬ ጥለውት መጡ። አባታችን ድሮ ይለብሱት ነበር። እንዲሁ ዛሬን ጥለውት ይመጡ። ግን እናንተ ለሊቃውንቱ ሳታሰፉት አትቀሩም፣ ነዷችሁ።
እሳቸው ጥለውት ቢመጡ ሌላችሁ ደግሞ ነዷችሁ ነገ አንድ 20 ይሆን ጥንግ ድርብ አሰፍታችሁ ትመጣላችሁ ብዬ አስባለሁ። እየሰማችሁ ነው። ጥግ ጥጉን ልመና ነው። ጥግ ጥጉን ልመና ታውቃላችሁ። ጠጋ አድርጎ አንድ ሰውዬ አንድ ቤት ሄደና እንዲያው እንዳስቁብኝ ማርያም እንዳስቁብኝ፣ አንድ ሰውዬ አንድ ቤት ሄደና ልመና ሲፈልግ እንዲህ አለ። አሁን እንግድነት ሂዶ እንዲያው የእናንተ ዘር የተባረከው እንዲያው የታደለው የተመረቀው ማለት ጀመረ። ከቃሉ ጋር ናችሁ። አሁን ሩቅ አገር ነው የሄደውና ዘመድ ከሌለበት ወገን ከሌለበት ነው የሄደውና አንድ ቤት ገብቶ አሳድረው እንዲያው እዛ ሲንከባከቡት አየና እንዲያው የእናንተ ዘር የተባረከ ነው፣ የተቀደሰ ነው፣ ብሩክ ዘር ነው ያላችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ቀድሳችሁ እያለ መረቀ መረቀና ማታ ግጥም አድርጋችሁ አብልታችሁ በነገው ደግሞ በቅቤ ቀብታችሁ ስንቅ አስቋጥራችሁ ትልካላችሁ አለ። ከቃሉ ጋር ናችሁ። እንዳይዘነጉ ነው ስንቅ እንዲቋጥሩለት። ይገርማችሁ። አሁን ደግሞ እሳቸው ጥንግ ድርቡን ዛሬ ጥለው ቢመጡ እናንተ ደግሞ ነገ 20 ጥንግ ድርብ አሰፍታችሁ እስከነ መቋሚያው ታመጣላችሁ ብዬ አስባለሁ። ይህ ቅርስ ነው። የቅዱስ ያሬድ ወዳጅ የሆነ ይችን ያደርጋል። ከቃሉ ጋር ናቸው። ምክንያቱም በዚህ በበዓላት ቀን ያ ተለብሶ ምሳሌዋን ቤተ ክርስቲያን ምሳሌዋን ማጣት የለባትም። እንዴ እኔና እናንተ እያለን እኮ ምሳሌዋን ማጣት የለባትም። አስተርጓሚ እኮ ናት። አሳሳቢ እኮ ናት። አሳዋቂ እኮ ናት። እንዴ እንረሳው ነበር፣ ስንት ነገር ይረሳ ነበር። አሁን በብራና ተጽፎ የአባቶቻችን ታሪክ ባይቆየን አሁን አንረሳውም ነበር፣ አንዘነጋውም ነበር። እንዲያው ቀን አቆጣጠሩንስ ለዓለም ማን ይናገር ነበር? ቤተ ክርስቲያን ባትኖር በኬክሮስ ቆጥራ በባህር ሐሳብ ቆጥራ ዓመቱን አሳውቃ ቀኑን ቁጥሩን አሳውቃ ጨረቃውን ሳይቀር ከቃሉ ጋር ናቸው። ምን ሰዓት ወጥታ ምን ሰዓት እንደምትገባ የምታሳውቅ ቤተ ክርስቲያን እሷ ባትኖር ምን ይውጣት ነበር ዓለም? ምን ብላ ትቆጥር ነበር ዓለም? ቤተ ክርስቲያን ፊደል ባትቀርጽ ብራና ዳምጣ ፊደል አዎ ቀለም በጥብጣ ፊደል ቀርጻ ባታስቀምጥ ዓለም ዝም ብላ ድንጋይ ትሆን ነበረች። ዛሬ መቼም መልካም ለሰራ አዎ መልካም ለሰራ የእናት ጡት ነካሽ ቢበዛም መልካም ለሰራ ታርሶ ላበላ በሬ ካራ ቢሆንም መልሱ እናት ቤተ ክርስቲያን ስራ ሰርታለች። አመስግኑ እግዚአብሔር። ስራ ሰርታለች። ለዓለም ውለታ ከፍላለች፣ ውለታ ውላለች። ዘፋኙም አክብር ቅዱስ ያሬድ፣ ዘፋኙም አርቲስቱ ሁሉ አክብር ቅዱስ ያሬድ። እንዲህ ቀለብህ እሱ ነው። እሱ ባይኖር ምን ትበላ ነበር? ምን ትበላ? እንዴት ብለህ ትዘፍን ነበር? ከምን ያመጣው ዜማ ወዴት ያመጣው ሰልፉ ራሱ ሰልፉ ሁሉ ነገር የቅዱስ ያሬድ ነው መነሻው። ዛሬ ለኢትዮጵያ ትልቅ ክብረ በዓል ነው። አመስግኑ እግዚአብሔርን። ትልቅ ክብረ በዓል እና በዚህ ደሙ ፈሶ ሰማዕት ሆኗል። ቅዱስ ያሬድ ሰማዕት ያሰኘዋል። ይሄ አዎ። ለዛ ውለታ ግን አፄ ገብረ መስቀል ለቅዱስ ያሬድ መታወቂያ ይሆን ዘንድ፣ መታወቂያ ይሆን ዘንድ፣ መተማመኛ ይሆን ዘንድ እንደ አንዳንዱ ቢሆን ገመናውን ነው የሚሸፍን። ከቃሉ ጋር ናቸው። ገመናውን ነው የሚሸፍን። እንዴ እንዲህ አድርጎ እንዲህ አደረገ እንዳይባል አልነካሁም ለማለት እንኳን ልብስ ሽልማት ለመስጠት ይቅርና ከቃሉ ጋር ናቸው መሸሸት ይፈልግ ነበረ። አፄ ገብረ መስቀል ግን ምስክር እንዲሆን እንዲያውም ምልክት እንዲሆን በደሙ ምልክት ቀይ ቀለም ያለበት፣ ቀይ ቀለም ያለበት መስቀል ያለበት አዎ የጦሩ ምልክት ያለበት ጥንግ ድርብ ሰርተው ጠልፈው ለቅዱስ ያሬድ ሸልመውታል። ክብርና ምስጋና ለመድኃኔዓለም ይሁን። ዛሬም ሊቃውንቱ የጥምቀት የመስቀል አዎ የጥምቀት የመስቀል በየክብረ በዓሉ ጥንግ ድርቡን ለብሰው የአባታቸውን ልብስ ለብሰው የአባታቸውን ሽልማት ለብሰው ይዘምራሉ። ከዚህ ቦታ ድህነቱ ነው እንጂ የአባታችን ልብስ እንዳንለብስ ያደረገን። አዎ የአባታችን አዎ በሰማዕትነቱ አዎ የሰማዕትነቱ ምልክት ዋጋ ሽልማት ጥንግ ድርብ የሚባል አለ። ከቃሉ ጋር ናቸው። እንደው አንድ ነገር አሳዘነኝ። አንድ ሰው እያሉ አውቀዋለሁ፣ ሰውየውን አውቀው ነበርና አባቱ በጣም ወፍራም ነው፣ በጣም ወፍራም ነው፣ እንዲያው ቦርጫም ነው አባቱ። አረጀበት አባቱ። እየሰማችሁ ነው።
የእሱ ቤት ደግሞ ትንሽዬ ጎጆ ናት። አሁን እራታቸውን ደጅ በሉና አባትየውን ተሸክሞ ነው የሚያገባው። ሊያገባ ቢል እንጀራ ጨምሯልና እዛች ጎጆ እንዴት ብሎ ይግባ? በሯ ጠባብ ስለሆነች ማለት ነው። ከቃሉ ጋር ናቸው። ከዛም በኋላ ምን አለ? አይ እንደው ሳላበላ ባገባ ይሻለኝ ኑሮ ነው መሰለኝ አለ አባቱን። እኔ ደግሞ ምን ልትል ነው ብትሉኝ፣ እንደው ሳትገድፉ ሳይፈሰክ ቢኖር ይሻል ነበር ስለ አዲስ አበባ ሕዝብ። እልም የለም አሁን። አይ በአብይ ጾም ጥልቅልቅልቅ ነበረ። አውደ ምሕረቱ ሰው አይችልም ነበር። አሁንማ ተገደፈሽ ተገደፈሽ፣ እንዲያው ስጋም ባይኖር መቼም ሽሮዋንም ሌሊት ለመብላት ነው መሰል አንድ ሰው አልመጣ አለ። ያሳዝናል። እንደምን አደራችሁ? መቼም ሰደበን ነው የምትሉ እንደፈለጋችሁ አድርጉ። እንግዲህ እውነቴን ነው የተናገርኩ አይደል? እውነቴን ነው። እስኪ እንደው በአብይ ጾም የነበረውን ሰውና አሁን ያለውን ሰው ደግሞም በዕለተ እሑድ ያሳዝናል። ስለዚህ እንዲያው እባካችሁ እንዴ ባበላ ትርቁት መድኃኔዓለምን ስላበላችሁ ትርቁት እንዴ ጦም ማዋል ይሻላል ማለት ነው በዚህ አይነት። ስለዚህ እንዲያው ሰው አንሷል፣ አዝኛለሁ። እግዚአብሔር ያበርክተን፣ ያብዛን፣ ልቦና ይስጠን። በዚህ ቅዱስ ያሬድ በዛች ቀን ደሙ ስለፈሰሰ ሰማዕት ያሰኘዋል፣ ሰማዕት ያሰኘዋል። ደራሲ የሚያሰኘው እንደነገርኳችሁ ድጓው፣ አቋቋሙ፣ ዜማው የእሱ ስለሆነ ደራሲ ነው። ጻድቅ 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 ነው። ከቃሉ ጋር ናችሁ። ጻድቅ ነው። እንደነ ገብረ መንፈስ ቅዱስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ አረጋዊ፣ እንደነ አቡነ ሳሙኤል፣ እንደነ አቡነ ቂሮስ፣ እንደነ አቡነ ጸጋ ኢየሱስ፣ እንደነ አቡነ እስትንፋሰ ክርስቶስ፣ እንደነ አቡነ ሐራ ድንግል ጻድቅ ነው። ጻድቅ ነው። ምክንያቱም የሚኖረው በጾም፣ በጸሎት፣ በስግደት፣ በአገልግሎት ነው። ሌላው ደግሞ ባሕታዊ ነው። ባሕታዊ ነው። የነበረበትን በረሃ ሄዳችሁ አይታችሁ ከሆነ እኔ 3 ጊዜ ሄጃለሁ። ያ በረሃ፣ ያ ገደል፣ ያ ጫካ ነብርና ሌላ አራዊት የሚኖርበት እንጂ ሰው የሚኖርበት አይደለም። ቅዱስ ያሬድ የነበረበት ቦታ ቅዱስ ያሬድ የነበረበት እንደሚገርማችሁ አንድ ጊዜ በባህሩ በደሴቱ ውስጥ በጣና ነው የኖረው። ሌላ ጊዜ ደግሞ በበየዳ ጥግን በጸለምት ውስጥ በጫካው በገደሉ፣ ገደሉ ስታዩት ያስፈራል። እዛ ውስጥ ነው የኖረው። የተሰወረውም ከዛ ነው። ዛሬ እንግዲህ ቅዱስ ያሬድ ያረፈበት አይባልም፣ የተሰወረበት ዕለት ነው። ምን ያለበት ዕለት? አቤት የተሰወረበት ከዚህ ዓለም ሰው ጋር ከዚህ ዓለም ጋር መኖር ከዚህ ዓለም ሕዝብ ጋር የዚህን ዓለም ብልጭልጭ ከማየት የዚህን ዓለም ሰው ከማስተማርም ከማየትም ከመገናኘትም አብሮ ከመዋል አብሮ ከማደር የተለየበት ዕለት ነው። የተሰወረበት ዕለት ነው። ተሰወረ ማለት ከዓይን ተለየ ማለት ነው። ከቃሉ ጋር ናችሁ አይደል እንዴ? ተሰወረ ማለት ከዓይን ተለየ፣ ራቀ፣ ራቀ፣ መታየት አይችልም ማለት ነው። ስለዚህ ዓይን የተለየበት ዕለት ነው። አረፈ እንዳይባል ግን በሕይወት ነው ያለው። በሕይወት ያሉ ሰዎችን ልቁጠርላቸው። እግዚአብሔር አቀላቅሎ በሕይወት የሚያኖራቸው ሰዎች አሉ። ከቃሉ ጋር ናቸው። አይ የአርስተ አበው የአበው ጌታ ነው፣ የአበው ፈጣሪ ብቻ ነው፣ የአበው አምላክ ብቻ ነው እንዳይባል፣ አዎ እንዳይባል፣ ወይም ደግሞ የነቢያት አምላክ ብቻ ነው እንዳይባል፣ ወይም ደግሞ የሐዋርያት አምላክ ብቻ ነው እንዳይባል፣ ወይም ደግሞ የጻድቃን አምላክ ብቻ ነው እንዳይባል፣ ወይም ደግሞ የመነኮሳት አባት የመነኮሳት ጌታ ብቻ ነው እንዳይባል፣ ከቃሉ ጋር ናችሁ። ወይም ደግሞ የነገስታት ብቻ ነው እንዳይባል አቀላቅሎ አስቀመጣቸው። አቀላቅሎ በሕይወት አስቀመጣቸው። ማንና ማንን? ከአርስተ አበው ሄኖክን፣ ሄኖክ በሕይወት የሚኖረው አዎ የኖህ አያት ነው። የኖህ አያት የአባቱ አባት ማለት ነው ሄኖክ። ይኸው መጽሐፈ ሄኖክን የጻፈው፣ ታሪካዊን መጽሐፍ የጻፈው፣ የጥበቡን መጽሐፍ የጻፈው ሄኖክ በሕይወት አለ። በምን አለ? ሳይሞት ማለት ነው። ሳይሞት ነፍስና ስጋው ሳይለያይ ተሰውሮ ከኛ ተለይቶ ዓይናችን ተሰውሮ በሕይወት አለ አደለ አባቶች? ሄኖክ አለ። ይቀጥልና አዎ የአበው አባት ብቻ ነው እንዳይባል ደግሞ ከነቢያት አንድ ሰው አስቀመጠው ነው። ከነቢያት ደግሞ በሕይወት አስቀመጠ። ምስክር በአበው ጊዜ በነ አዳም በነ ሔዋን እንግዲህ በሌሎቹ በነ ሄኖክ በነ ኖህ ጊዜ የሰራውን የሚመሰክር፣ እግዚአብሔር የሰራውን የሚመሰክር በሕይወት አንድ አስቀመጠ። ማንን? ሄኖክን አስቀመጠ። በነቢያት ጊዜ ደግሞ የሰራውን የሚመሰክር ኤልያስን አስቀመጠ። ማንን አስቀመጠ? በሕይወት አለ ኤልያስ፣ በሕይወት አለ። ኤልያስን አስቀመጠ። ቀጠለ። በአበው ጊዜ ብቻ ነው በሕይወት የሚኖረው፣ በነቢያት ጊዜ ብቻ ነው በሕይወት የሚኖረው እንዳይባል ደግሞ ሐዋርያትን አይወዳቸውም እንዳይባል ደግሞ ከሐዋርያት ደግሞ አንዱን አስቀመጠ። ማንን? ዮሐንስ ወልደ ነጎድጓድን አስቀመጠው በሕይወት። ዮሐንስ ይቀበርባታል ተብላ የተቆፈረች ጉድጓድ ባዶዋን ቀረች የምትበላው አጥታ ብሎ አንድ ባለቅኔ እንዲሁ ሲያወርዳ ሰምቻለሁ። ባዶዋን ዮሐንስ ወልደ ነጎድጓድ፣ የዮሐንስ ጉድጓድ፣ የዮሐንስ መቃብር ከቃሉ ጋር ናቸው ተከፍታ ቀረች። ስጋ ሳትበላ ተከፍታ ቀረች። ዮሐንስ ይቀበርበታል የተባለው ጉድጓድ ባዶውን ቀርቷል። ዮሐንስ ወልደ ነጎድጓድ በሕይወት ይኖራል። ክብርና ምስጋና ለመድኃኔዓለም ይሁን። እንግዲህ ከአበው አልኳችሁ፣ ከአበው ሄኖክን፣ ከነቢያት ኤልያስን፣ ከሐዋርያት ዮሐንስን አስቀመጠ። ቀጠለ። ከሊቃውንት ደግሞ ቅዱስ ያሬድን በሕይወት አስቀመጠ። ክብር ይግባው ለመድኃኔዓለም። ከሊቃውንት ቅዱስ ያሬድን በሕይወት አስቀመጠ። ከጻድቃን አቡነ አረጋዊን አስቀመጠ። ከመነኮሳት ደግሞ በዋልድባ የድንጋይ ቆብ ጠርቦ ያመነኮሳቸውን ቅዱሳንን ብዙ አድርጎ ሀሌሉያ ሀሌሉያ ብሎ እዛች ከፍቶ በምድሯ ከፍቶ ምድረ ሕያዋን በቃ የምታምር ምድር በሕይወት የሚኖሩባት ምድርን አስቀመጠ። አበው መነኮሳት ደግሞ በዛ ይኖራሉ በሕይወት ማለት ነው። ክብር ይግባው ለመድኃኔዓለም። ከነገስታቱ ደግሞ ነገስታቱንም አይወዳቸውም እንዳይባል ደግሞ ከነገስታቱ ደግሞ አንድ ሰው አስቀመጠ። እሱሳ ማን ነው? ናኩቶ ለአብ ይባላል። ደግሞ ናኩቶ ለአብን ደግሞ በሕይወት አስቀመጠው። ክብርና ምስጋና ለእርሱ ይሁን። እንዲህ እያደረገ በሕይወት ያኖራቸው ያስቀመጣቸው ሰዎች አሉ። በመጨረሻው ሰዓት ይመጣሉ። በመጨረሻው ሰዓት ታዲያ አንዱ ሰውዬ እኔ ኤልያስ ነኝ መጥቻለሁ ብሎ መጣ። ኤልያስ መጥቶ 3 ወር ነው የሚቀመጠው ብሎ መጽሐፍ አስረድቶናል። ይህ ሰውዬ ግን ወደ 10 ዓመት ሆነው። እንዴት ብሎ ኤልያስ ሊሆን ይችላል? ስለዚህ እየሰማችሁ ነው። ደግሞ እኔ ቅዱስ ያሬድ ነኝ ብሎ የሚመጣ እንዳይኖር ፈራሁ። አሁን ፈራሁ፣ ደግሞ ፈራሁ። ነገሩ እውቀቱ ብዙ ተገንቶ ኤልያስንስ ያታለው ከቃሉ ጋር ናቸው። ቆዳም ለብሶ ምንም ለብሶ ጸጉሩንም ተሰርቶ ኤልያስንስ ያታለው፣ ቅዱስ ያሬድንማ በምን ያታለዋል? በምን ሊያታልለው? ድምፁ ልዩ ነው። ድምፁ ልዩ ነው። ከቃሉ ጋር ናቸው። መልኩ ልዩ ነው። ጽናቱ ልዩ ነው። ቅዱስ ያሬድ ነኝ ብሎ ከመጣ ግን ከቃሉ ጋር ናቸው። በጦር ወግቶ መፈተን ነው። እዚህ ላይ ውይ ብሎ እሪ ብሎ የዛን ጊዜ ክስ ነው የሚሄደው፣ ሐኪም ቤት ነው የሚሄደው። ስለዚህ ብዙ አታላዮች አሉ፣ ብዙ አታላዮች። ከእንዲህ አይነት ደግሞ ይሰውረን። ስለዚህ ቅዱስ ያሬድ ሰማዕትም ነው፣ ሐዋርያም ነው፣ ካህን ነው፣ ሰማዕት ነው፣ ሊቅ ነው፣ ደራሲ ነው። የዚህ አባት በረከት ረድኤት አይለየን። እኛ ኢትዮጵያውያን በተለይ ለየት ባለ መልኩ ልናከብረው የሚገባ ደግሞ ከቃሉ ጋር ናቸው። ዘረኛ ልታረገን ነው እንዳትሉ እንጂ አንድ ኢትዮጵያዊ ነው። ሁለት በረከትን አበርክቷል፣ ዜማውን አበርክቷል። ዓለም የሌላት ነገር ቢኖር ከቃሉ ጋር ናቸው። ዓለም የሌላት ነገር ቢኖር ዜማ ነው። ዜማ ነው። በቁጥር ነው ሁሉንም፣ ቅዳሴው በቁጥር፣ ማሕሌቱ በቁጥር፣ ሁሉ ነገር በቁጥር ነው እንጂ በዜማ የለም። በዜማ የለም። ወይ ዕዝል የለ፣ ወይ ግዕዝ የለ፣ ወይ አራራይ የለ፣ ወይ ደግሞ ምንድነው ሰደድ ኩላ የምትባልም አለች። እሱም እንኳን የለም በዓለም የለም። ሰደድ ኩላም እንኳን በዓለም የለም። ቁጥር ነው ያለው፣ በቁጥር ነው፣ ማነብነብ ብቻ ነው። ስለዚህ እኛን ግን የዜማ ባለቤት አድርጎን ዓለም እየናፈቀን እየጎበኘን እየጎበኘን ከኛ ለመኮረጅ እየተሯሯጠ ይገኛል። የታሪክ ባለቤት ስለሆነ እኛ ለመኮረጅ ዓለም ይሯሯጣል። ስለዚህ የእግዚአብሔር ልጆች ቅዱስ ያሬድ ባለውለታችን አባታችን ስለሆነ፣ ባለውለታችን አባታችን ስለሆነ እናከብረዋለን፣ ከፍ እናደርገዋለን። የጻድቁ በረከት አይለየን። እስከ ቅርብ ጊዜ ድረስ ቅዱስ ያሬድ ገዳም ሄዳችሁ ይፍቱኝ ስትሉ እግዚአብሔር ይፍታ ይል ነበረ። መቼም ቀባጣሪ ሰው ሰው ያርቃልና እንዲት ቀባጣሪ ሴት ይፍቱኝ ሲል ኧረ ቅዱስ ያሬድ ይፍቱ ያለ ይፍቱ ያለ እያለች ስትለፈልፍ አይ አለና እየሰማችሁ ነው። አዛ ድምፁንም ሰወረ፣ ፊት ዓይን ተሰወረ፣ ኋላ ደግሞ ድምፁንም ሰወረ ማለት ነው። እና በሕይወት አለ አባታችን። ይህ አባት አማላጃችን ነው። መጨረሻ ልንገራችሁ፣ አማላጃችን ነው። ምናችን ነው? አቤት አማላጃችን ነው። ይኸው ሌትም ቀንም ሲያማልደን ይኖራል የእሱ ዜማ። ሌትም ቀንም ከእግዚአብሔር ጋር ያገናኘናል የእሱ ዜማ። በተለያየ ጊዜ አባቶች ወቅት ወቅት ሰጥተው ጊዜ ጊዜ ሰጥተው በዝል የሚባልበት ጊዜ አለ፣ በግዕዝ የሚባልበት ጊዜ አለ፣ በአራራይ ደግሞ የሚባልበት ጊዜ አለ፣ ቃለ እግዚአብሔሩ ማለት ነው። ስለዚህ አማላጃችን ነው ሁልጊዜ ማለት ነው። ስለዚህ የእግዚአብሔር ልጆች የቅዱስ ያሬድ በረከት ረድኤት አይለየን። እንግዲህ ከልደቱ እስከ ምስዋሩ ድረስ መምህሩ አስተምረዋል። እኔ ደግሞ ትንሽ ሰማዕትነቱንና ጻድቅ መሆኑን እንዲሁም ደግሞ ካህን መሆኑን ዘርዘር አድርጌ ትንሽ ደግሞ አጉርሻችኋለሁኝ። ደስ ያላችሁ እግዚአብሔርን አመስግኑ። ምንድን ነው ጸሎት? ራስን ሳይጠቅም ሌላውን ደግሞ አይጠቅምም። ራሱን ያልጠቀመ ጸሎት ለሌላው አይሆንም ነው መነሻችን። ከቃሉ ጋር ናችሁ። ራስን ያልጠቀመ ጸሎት ለሌላው አይሆንም። አንዳንድ ሰዎች አሜሪካ ሰድሻለሁ ብለው ይጸልያሉ። አሜሪካ ሰድሃለሁ ሰድሻለሁ ብለው ይጸልያሉ። እነሱ አሜሪካ መሄድ ያምራቸዋል፣ ግን ጸሎታቸው አሜሪካ አልሰደዳቸውም። ከቃሉ ጋር ናቸው። ወይ እኔ አያምረኝም አንተ ራስህ ብትሄድ ብትሄጅ ሂጅ ማለት አለበት። እኔ መሄድ አያምረኝም፣ ግን ራሱ መሄድ እያማረው ለሰው እሰዳለሁ ይላል። የራሱ ጎደሎ በዝቶ ለሰው አሳካለሁ ይላል። የነ ቅዱስ ያሬድ ጸሎት ግን ለራሳቸው አሳክቶ አሟልቶ ለሰው ረድቷል። ለራሳቸው ፍላጎታቸው የነሱ ፍላጎት ጻድቅ መሆን ነው። ምን መሆን ነው? ጻድቅ መሆን ነው። ጻድቅ መሆን፣ ተሰውሮ መኖር፣ ከሰው ርቆ ከዘመድ ርቆ መኖር፣ ከሰው ርቆ መኖር፣ ከእግዚአብሔር ጋር ብቻ ከመላእክት ብቻ እየተነጋገሩ ከእግዚአብሔር ጋር ብቻ እየተገናኙ ከሰው ርቆ መኖር ነው ምኞታቸውና ያንን አሳክቶላቸዋል። ክብርና ምስጋና ለእርሱ ይሁን ጸሎታቸው። የሌሎቹ ደግሞ መከራ እየተቀበሉ መኖር፣ አጋንንት ጋር እየገጠሙ መኖር፣ መከራ እየተቀበሉ በምናኔ መኖር ነው ጸሎታቸው። ያንን ደግሞ ጸሎታቸው አሳክቶላቸዋል። ክብርና ምስጋና ለመድኃኔዓለም ይሁን። ሌሎች አባቶች እያበሉ እያጠጡ እየዘከሩ፣ አዎ እያበሉ እያጠጡ ድሃ እያሳደጉ መኖር ነው ምኞታቸው። ያንም አሳክቶላቸዋል ጸሎታቸው። ክብርና ምስጋና ለመድኃኔዓለም ይሁን። ሌሎች አባቶች ደግሞ እየቀደሱ እያገለገሉ ማሕሌት እየቆሙ እያገለገሉ መኖር ነው ምኞታቸው፣ ጸሎታቸው። ያንም አሳክቶላቸዋል። ክብርና ምስጋና ለመድኃኔዓለም ይሁን። ሌሎቹ ደግሞ ወንጌል እየሰበኩ በዓለም ዙረው ወንጌልን እየሰበኩ ከውሻው ጋር ሲገጥሙ የሸበተ እንጀራ ሲበሉ፣ የሻገተ እንጀራ ሲበሉ፣ ጥሬ ሲቆረጥሙ ጸሎታቸው የነበረው ወንጌልን በዓለም የማዳረስ ጸሎት ወንጌልን በዓለም ለማዳረስ አብቃይ ነበረ ጸሎታቸው። ከቃሉ ጋር ናቸው። ወንጌልን ለመስበክ፣ መናፍቃኑን ለማስጠመቅ፣ ክርስቲያኖችን ለማጽናናት፣ ለመባረክ፣ ለመቀደስ ነው ምኞቴና አሳካልኝ፣ ውሻው እግሬን ሳይቆርጠኝ ዓይኔን ሳያውረኝ መከራው ሳይበግረኝ አድርሰኝ ነበር ጸሎታቸው። ይኸው አድርሷቸዋል። ክብርና ምስጋና ለመድኃኔዓለም ይሁን። ለራሳቸው ጠቅሟቸዋል። ለራሳቸው ተጠቅመው ለሌላው ደግሞ እየጠቀሙ እኛን ክርስትና እያነሱን ይገኛሉ። ስንሞትም እየፈቱን ይገኛሉ። አዎ እየጸለዩልን ይገኛሉ። ለራሳቸው ተጠቅመው ሌላውንም ጠቅመዋል። ጸሎት በሉ በመጨረሻ ጸሎት ራስን ሳይጠቅም ለሌላው አይጠቅምም። አዎ ከቃሉ ጋር ናቸው። ሌላውን እጠቅማለሁ ይላል። ለራሱ ያልጠቀመው ጸሎት ለሌላው ሊጠቅም አይችልም። ለራሱ መጠቀም አለበት መጀመሪያ ማለት ነው። አባቶቻችን ግን የሚገርማችሁ ለራሳቸው ቢታመሙ ለሌላው የሚጠቅሙት ጌታዬ ይህ ወንድሜ ታሞ ከማይ እኔ ልታመም፣ ሰይጣንን እኔ እታገለዋለሁ፣ እሱ ግን በምን አቅሙ ይችለዋል? ጸሎት አይችል፣ ለእኔ ስጠይና እኔ ልታገለው ሰይጣንን ብለው ሰይጣንን ወደ እሳቸው እንዲሁ አባ ሳዊሮስ የሚባሉ ከቃሉ ጋር ናቸው። አባ ሳዊሮስ የሚባሉ አንድ አባት አንዲት እናት በቁስለ ስጋ ንድድድድድ ብላ ተቃጥላ ተቃጥላ ቅጥልጥልጥልጥል ብላ በቁስል ነዳ ያዋታል። ጌታዬ እቺ ሴት በምን ትችለዋለሽ ብለህ ይህንን ነገር ሰጣት፣ ለእኔ ብትሰጠኝ ግን እችለዋለሁ። እችን ሴት አድንና ለእኔ ይህን ቁስል ወደ እኔ መልሰው ብሎ ጸልየዋል። ይገርማቸዋል። ከቃሉ ጋር ናቸው። ከዛም በኋላ እግዚአብሔር ደግሞ የተመኙትን አይነሳም የነገሩትን አይረሳምና ሰጣቸው። ሲሰጣቸው በቁስል ነደዱ። ያ ሰይጣን መጥቶ በቁስል አነደዳቸው። ያ ቁስል እየፈረጠ መስገድ መስገድ፣ በሰንሰለት እየገረፉ ይሰግዱበታል ይሰግዱበታል፣ ያገለቁመውበታል። እዛ በኋላ ያ ሰይጣን ምናል ከዚች ሴትዮ 30 ዓመት የኖርኩበትና ከዚህ ሰውዬ አንድ ቀን ያደርኩበት ከቃሉ ጋር ናቸው አይመጣጠንም፣ አንተ ጋር ከመኖር ሲኦል መግባት ይሻላል ብሎ ያን አጋንንት በኖ ተኖ ከሳቸው ወልቆ ጠፋ ይላል። ራሳቸውንም ጠቀሙ፣ ሴትየዋንም ጠቀሙ። ክብርና ምስጋና ለእርሱ ይሁን። አያችሁ፣ የቅዱስ ያሬድ ጸሎት ራሱንም ጠቅሟል፣ ሌሎቹንም ጠቅሟል። እሱ ያስተማረው አቋቋም ነው። ዛሬ በዓታ ለማርያም ምስክሩ እዛ የሚመሰከረው የቅዱስ ያሬድ ድርሰት ነው። ክብርና ምስጋና ለእርሱ ይሁን። በየገዳማቱ በየአድባራቱ ያለው የእሱ ድርሰት ነው። ስለዚህ ሁሉም ማዕረግ ያለው አባት ነው። የእሱ በረከት አይለየን። ታዲያ ጸሎቱ ለእሱ ተጠቅሞ እኛንም ጠቅሞናል። ኢትዮጵያ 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 ያሰኛል። የዜማ ባለቤት፣ የዜማ ባለቤት፣ የድርሰት ባለቤት፣ አዎ የድርሰት ባለቤት፣ አዋቂዎች፣ ሊቆች፣ ተመራማሪዎች፣ ጥበበኞች ያሰኘናል። የቅዱስ ያሬድ በረከትና በረከቱ አይለየን አይለያችሁ። ይሄን ሁሉ ያደረገለት ይሄን ሁሉ የሞላለት ግን መድኃኔ ዓለም ነው። መድኃኔ ዓለምን በእጅጉ አመስግኑት። ከእናቱ ማኅፀን መርጦ መድኃኔ ዓለም ነው ከፍ ያደረገውና ኢየሱስ ክርስቶስ ነው ከፍ ያደረገውና ይኸው ቅዱስ ያሬድን ብቻ ሰብከው መድኃኔ ዓለምን ግን ሳይጠቅሱት ቀሩ ይላሉ መናፍቃንና ለዛ ነው እንጂ መድኃኔ ዓለም እንዳከበረው እናንተም ታውቃላችሁ፣ እኔም አውቃለሁ አይደለ? ስለዚህ ኢየሱስ ክርስቶስ ነው ከፍ አድርጎ እንዲያከበረውና አዎ ክብር ለመድኃኔ ዓለምና ለእናቱ ለድንግል ማርያም ይሁን። ክብር ለጻድቁ ለቅዱስ ያሬድ፣ ክብር ለቅዱሳን ሁሉ ለሁላቸውም፣ ክብር ለቤተ ክርስቲያን ለቅድስት ቤተ ክርስቲያን ይህን ሁሉ ታሪክ ሰብስባ ለቆየች፣ የቅዱስ ያሬድን ታሪክ ይዛ ለቆየች፣ አጽዋማቱን ለይቶ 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 ከአንደኛው እስከ መጨረሻው ድረስ ለይቶ ለይቶ ከዘወረደ እስከ ሆሳዕና እስከ ትንሣኤ ድረስ ለይቶ ለይቶ ያስቀመጠው ቅዱስ ያሬድ ነው። አዎ በየነጋው ለቅዱሳኑ ሁሉ ምዕራፍ ሰጥቶ ምዕራፍ ሰጥቶ ምዕራፍ ሰጥቶ ዜማ ሰርቶ ያስቀመጠ ቅዱስ ያሬድ ነው። ሁሉንም አክብሯቸዋል። እሱም ከብሯል፣ እሱም ተጠቅሟል፣ ሌሎችንም ጠቅሟል። አዎ መድኃኔ ዓለምን ያስመሰግናል፣ ድንግል ማርያምን ያስመሰግናል። ኧረ አመስግኑት ቅዱስ ያሬድን አመስግኑት። ስለዚህ እግዚአብሔር ይመስገን።